ሰላም ሰላም፣ ውድና የተከበራችሁ የቻናል ተከታታይ ሰላማችሁ ብዝት ትርፍርፍ ይበልልኝ በያላችሁበት። ይህን መልእክቴን share share አድርጉልኝ። በተለይ ለሸበለው share አድርጉለት። የምሬን ነው የምላችሁ። እኔ አሁን ላይ በጣም እየፈራው ነው ያለሁት። ትናንትናም እሱ ተዘጋጁ፣ አስቡበት፣ በቃ ሰሞኑን አስቡበት፣ ተዘጋጁ ምናምን እያለ እያጨናነቀን ያለው። እኔ እያጨናነቀኝ ያለው የእሱ አስቡበት ምናምን ያለው ነገር ሳይሆን በቃ የቅማሟ ጉዳይ ነው። ምክንያቱም ቅማሟ አይደለም 2 ቀን 3 ቀን ይቅርና አንድ ቀን ግማሽ ቀን ራሱ ተጨንቃ ማየት አልፈልግም በእኔ በኩል ማለት ነው። ነገር ግን የአሁኑ ወሳኝ መልእክቴ ማለት ነው፣ like share እያደረጋችሁ ውዶች እንዳትረሱ። ወሳኙ መልእክቴ ለሸበለው ማለት ነው፣ እንዲሁም ለልቧ ካውያ ሌላ ምንድን ነው ሌላ ተጨማሪ ስም አለው እንዴ? ካለው ጨምሩበት እናንተ በ comment። እኔ ረስቼዋለሁ ለአሁኑ ማለት ነው። ምክንያቱም ልቤ ሀይሚ ጋ ነው ያለው። ይቅርታ አድርጉልኝ። እና ሸበለው ይሄ መልእክት ላንተ ነው። ሸበለው ቀብራራው የልቧ ካውያ በቃ እና ከነ ወይዘሮ ወጋለሽ ጋር ከነ ወይዘሮ ጠንፌ ጋር እንደዚህ ከባድ የሆነ prank ይዘህ አትምጣ እንጂ ያው በቀል በቀል ነው፣ ምንም ማድረግ አይቻልም። ያው 5 ቀን ሙሉ ቅማሟ ጨልለዋለች ከዚህ በፊት። ነገር ግን ማለት ነው ያንተ አንድ ቀን ወይንም 2 ቀን ይሁን፣ ከዛ በላይ እንዲረዝምብን አንፈልግም። ከዛ በላይም ቅማሟ ተጨናንቃ ማየት አንፈልግም። ከወዲሁ መልእክቴን ማስተላለፍ ስላለብኝ ነው። አደራ ማለት የምፈልገው ግን ከነ ቦጋለችና ከነ ጠንፌ ጋር እንዳትመጣ አደራህን። እኛ አንፈልግም እነሱን ማየት አይደለም ማየት ስማቸውን ራሱ መስማት አንፈልግም። ካልፈለግን እስኛ በተለይ ደግሞ ጠንፌን ማየት አንፈልግም። ይሄ ሳይታለም የተፈታ ነው። ነገር ግን ውዶቼ እኔ እንደመሰለኝ እኔ እንደተረዳሁትኝ አሁን ላይ ማለት ነው ዝም ብዬ ሳስበው ሸበለው ከዚህ በፊት በመሀል ሀይምዬ እኔ አሁን አዲስ ፍቅረኛ አለኝ ብላ prank ባደረገችው ሰዓት እኔ ህይወት ጀምሬያለሁ ያላት ምናልባት በዚህ ዙሪያ ህይወት ጀምሬያለሁ ምናምን ነገር ብሎ በዚህ ዙሪያ እንደው ሊችል ልጅ ሊያጨልላት ይሆን ብዬ አሰብኩኝ። ማለትም ያኔ ነገሩን ጀምሮታል። ህይወት እንዴት ሊጀምር ቻልክ? እንደገና ደግሞ እንዴት የሚለው ነገር አዲስ ህይወት ጀምሬያለሁ ነው ያለዋ። በዛን ሰዓት ቅማሟንም አስደንግጧት ነበረ። ማን ነው ምንድን ነው? በእርግጥ ያው እሱም እንደ ለ prank ነው እንጂ እውነት serious ሆኖ አይደለም። ገባችሁ አይደለ? አሁን ነገሩ ልክ እንደ serious አድርጎ ታውቃላችሁ፣ ቅማሟ አይደለም ለጭራሹን ሸበለው ልለይሽ ነው ብሏት ይቅርና ማለት ነው የሴጣን ጆሮ ድፍን ይበልና ማለት ነው ለደቂቃ እንኳን ሸበለውን ማጣት አትፈልግም። አንደኛ የሚረዳት ስለሆነ፣ ሁለተኛ የሚያዳምጣት ነው፣ ሶስተኛ የሚያከብራት ነው። ከምንም በላይ ክብር የሚሰጣት። ይሄ ሁሉ ፈገግታዋን ደግሞ የመለሰው እሱ ነው። እውነቴን ነው። ይሄ ሁሉ ፈገግታዋ ሙሉ ለሙሉ እንዲመለስ ያደረገው ከዛ በፊት ያኔ 7 ቀን ጠፍታ ከመጣይ በፊት ማለት ነው። ቅማሟ አሁን ላይ አያችኋ ደስታዋን። ትናንትና ራሱ እንደዚህ ከልቧ ስትደሰት ነበረ። ሸበላው ግን እሷን ለመበቀል ያደረገው ነገር ሰሞኑን እንክብካቤ አብዝቷል። በደንብ አዝናንቷታል። በቃ ይሆናል የለ በቃ በቀሉን እንድትችል ይመስለኛል። በቀሉን እንድትችል ያደረገው እንክብካቤ ነው። እኛ አንሰማም ሸበለው፣ እውነቴን ነው የምልህ። ያ ቅማሟ ተከፍታ ምናምን ማየት አንፈልግም። በእርግጥ አንተም ተከፋ እያልን አይደለም። So ግን አንተ ወንድ ልጅ ነህ፣ በውስጥ ምቅ አድርገህ ትችለዋለህ። እሷ ግን ስታስብ ስታወጣ ስታብሰለስል ወይኔ ምናምን በቃ እኛ እንጨነቃለን። ሴቶች በተፈጥሯችን በጣም ጭንቀታሞች ነን። ስለዚህ ያንን ጭንቀት በሀይሚዬ ላይ ብዙ ብዙ ማየት ስለማንፈልግ ነው በአጭሩ አማርኛ ማለት ነው እንጂ ያኔ አትበቀላት፣ prank አታድርጋት ምናምን እያልን አይደለም። ነገር ግን የእሷ ጭንቀት ሲበዛ እኛ በጣም አሁን ገና ካሁኑ እኔ እየተጨነኩ ነው። እግዚአብሔርን ከትናንት ጀምሮ ምን ከትናንት ወዲያ ጀምሮ ነው እንግዲህ ማሳሰቢያ ሲሰጥ የነበረው የልቧ ካውያ ማለት ነው። እኔ ደግሞ በቃ ትናንትናማ የባሰ እኔ በይሄ ትናንትና አስቡበት ምናምን የሆነ በቃ እያለ ምናምን እንትን ሲል እኔ ላወራበት ፈልጌ ነበረ። ነገር ግን ስለዛች ስለ ትናንትና፣ ስለ ሀይሚዬ ደስታ፣ ስለ ሀይሚዬ አለባበስ ምናምን ነው እኔ ትኩረት ያደረግኩትኝ። የእሱን ያንን ትኩረት አላደረግኩለትኝም። ለምን ትኩረት አደረግኩት? ያችን ደስታዬን አጣታለሁ በማለት ነው ያለፍኩት ማለት ነው። እና ግን እንደው እውነት እነ ጠንፌ እግራቸው ምናምን እግራቸው ይጥለፍለፍና አይናቸውን ማየት አንፈልግም። ያው እነ ቦጋለችንም ታውቋቸዋላችሁ በሚለው ነው እኔ። አዎ አዳዲስ ስም ወጥቶ ነው።